እግዚአብሔር።
ከዛ ዲቃላ ደግሞ ወደ እግዚአብሔር ጉባኤ ይግባል። ዲቃላ።
ኧረ አንተ ልጅ በመቤቴ እንዴ!
እንዴ! ከዛ እስከ መቼ እንደሆነ ታውቂያለሽ? እስከ 10 ትውልድ አይግባል። Follow አድርጊኝ። እውነት ብዙ ነገር ትማሪያለሽ ከኔ፣ ቁም ነገር follow አድርጊኝ። እየሰማሽ ነው? ግን የዳኒ ፍቅረኛ ግን አሁን ዲቃላ ምን አጠፋ?
እኔ ምን አውቃለሁ? ማን የጻፈው? እኔ የጻፈውን ጠይቅ። እኔ አላውቅም።
ዘዳግም 23 ነው። ዘዳግም 23 መጽሐፍ ቅዱስ ነው። ቆይሽ ደግሞ አንድ ደግሞ ፈታ እንበለሽ። መሀሌ
መጽሐፍ ቅዱስ ፈታ የምትለው እኔ ምንም አላውቅም።
እና ታዲያ እስቲ አንቺን ፈታ ካላደረገሽ እናየዋለን። ከእግሯ ጀምሮ እስከ ምኗ እስከምን እንደሚናገር ይሽ ልጅቷን አሁን ለምሳሌ በዚህ መልክ እንዲጀነጅንሽ ማድረግም ትችያለሽ። ባልሽ አንቺ የመኮንን ልጅ ሆይ አንገቶች እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር አስበሽዋል? Boyfriend ሽ ሆድሽ እንደ ስንዴ ክምር ነው ሲልሽ በአበባም እንደታጠረ ነው። ሁለቱ ጠጡ እሺ ቶችሽ እሺ እንደ ሁለት መንታ እንደ ሚዳቆ ግልገል ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው አለ። አይኖችሽ በሐሴቦ ውስጥ በባትረቢ በር አጠገብ እንደሚወዝ ኩሬዎች ናቸው። አንገትሽ፣ ራስሽ፣ ጸጉርሽ ይህንን ተባብለው ከዛ ደግሞ ምን አሉ መሰለሽ? ይሄኛውን ያው ጆሮ የለሽም እሺ፣ አልሰማሽም፣ አላየሽም።
እኔ አይ መጀመሪያም የለኝም።
አዎ እኔ ተኝቻለሁ አለ። ልቤ ግን ነቅቷል። የውዴ ቃል ነው፣ እሱ ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቄንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። የሌሊት ነጠብጣብ ምን እንደሆነ እንግዲህ ልናየው ነው። ቀሚሴን አወለቅኩ አለች። እንዴት ለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? አዎ ግንብ ግንቡን እዩ፣ አንቺ አላየሽም። ለውዴ ከፍትለት ዘንድ ተነሳሁ አለች። እጁን በቀዳዳ ሰደደ። እንዴ የታላ እጁን በቀዳዳ ሰደደ። ወዴት ነው የሰደደው? በር ቀሚስ ወልቆ። ከዛ አንጀቴም ስለሱ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼም በደጁ መወርወሪያ ላይ ከርቤን አፈሰሱ። ፈሳሾች አሉ። ከዛ ጣቶቼም ፈሳሹን ከርቤ አንጠባጠቡ እልሻለሁ። ተረቴ መልሱ። እንዴ ምንድን ነው ይሄ የሚሰራው እዚህ ላይ ግን ምን እሺ ነው?
እኔ ልታስከጽፈኝ ነው አንተ ልጅ ዛሬ።
እንዴ ምን እሺ ነው? ግራ ገባኝ እኮ ማለት ይሄ መጽሐፍ ቅዱስ ነው። ቀሚሴን አወለቅኩ እንዲህ ያለ ያደርግ ነበር። አሁን ሰለሞን ማለት ነው። ቆይ አንዴ ላሳይሽ። ይሄን መጽሐፍ ይዞ እኔ ተኝቻለሁ፣ ውዴ ደጁን ይመታ እንትን ይመታል፣ ቀሚሴን አወለቅኩ እግዚአብሔር እንዲህ እያለ ይሰብክበት ነበር ይሄ መጽሐፍ እውነት።
ይሄ ማለት ካነጋገረ ከስልኩ ጋር ነው የተወዛወዝኩት። አሁን ወረወረው ብዬ።
አስበሽዋል? እንደዚህ ሲይዞ ማለት ነው። ከርቤን አፈሰሱ፣ እጁን በቀዳዳ ሰደደ። የሚገርማችሁ እንዲህ እያለ ይሰብክበት ነበር የእውነት። ይሄ በጣም አነጋጋሪ ነገር ነውና እኔ ቆይ ደግሞ አንድ ነገር ላሳይሽ። ቆይ መጀመሪያ ጥያቄ ልጠይቅሽ።
ኧረ እኔ ከሱ ጋር እንዳትጠይቀኝ፣ እኔ አልፈልግም።
አይደለም፣ አይደለም፣ አይደለም። ይሄ personal ጥያቄ ነው የምጠይቅሽ። Personal አንድ አሁን ዳኒ አንቺን ሊያገባ ቢፈልግ እና ጥሎሽ ምን ቢሰጥሽ ደስ ይልሻል?
ይጥላል እንዴ በዚህ ጊዜ?
ምን አውቃለሁ። አይ እስቲ አንቺ በደስ ያለሽን እስቲ፣ ያው መኪናም ሊሰጥሽ ይችላል፣ ወርቅም አይደለ ብዙ ነገር አለ። እሺ አይስጥሽ፣ እኔ ምን አገባኝ። ግን ብቻ እንደዚህ አይነት ነገሮችን ሊሰጥሽ ይችላል አይደለ? ጥሩ። እስቲ ደግሞ ምን ሊሰጥ ይችላል? እስቲ የመሳቅ ዘመን
ግን የምር መጽሐፍ ቅዱስ ነው።
አዎ እንዴ ምን ሆነሽ ነው? ያው መጽሐፈ ሳሙኤል ላይ ነው። እሺ ደግሞ ሁለተኛ አንደኛ ሳሙኤል
መጽሐፍ ነው። ቆይ ማለት የኦርቶዶክስ ምናምን
ትክክለኛ መጽሐፍ ቅዱስ ነው። ሁሉም ላይ አለ። የኦርቶዶክሱም ላይ የፕሮቴስታንቱም ላይ ሁሉም ላይ ያለ ነው። አንዱም ላይ የሌለ አይደለም። ሁሉም ላይ አለ። አዳምጪኝ እስቲ አሁን ምን አለ መሰለሽ፣ ሳሙኤልም ሳኦልም ማለት ነው፣ ታሪክ ነው ይሄ። እና ሳኦል ሜልኮል የምትባል ልጅ አለችው እና ዳዊት እሷን እንዲያገባ ፈልጎ እሷን ማግባት ከፈለክ የሆነ ነገር ጥሎሽ መስጠት አለብህ ያለው ምን እንደሆነ ታውቂያለሽ? ሳኦልም ዳዊትን በፍልስጤማውያን እጅ ይሰጠው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ከመቶ መቶ ማለት ነው 100 ሰዎች ፍልስጤማውያን ምንድን ነው የሚለው? ይሄ አይነሽ አይሰራም በእርግጠኝነት ይህንን ስታይ ሸለፈት አለ፣ የወንድ ልጅ ብልት ማለት ነው። ከዛ በቀር ንጉሱ ማጫን አይሻም አለ። ማጫ ይህንን ነው የምፈልገው። 100 ሰው ትገላለህ፣ ከዛ በኋላ ወንዶቹን ትቆራርጣለህ፣ ማለትም ያው ያን ነገር ማለት ነው። ቆርጠ አንድ በአንድ ቆጥረህ 100ውን ታመጣልኛለህ አለው። ከዛ እድርልሃለሁ አለው። ከዛ ዳዊትና ሰዎቹም ተነስተው ሄዱ። ከፍልስጤማውያንም 100 ሰዎችን ገደሉ። ዳዊትም ለንጉሱ አማች ይሆን ዘንድ አለ። ልብ አድርጊ፣ አማች ይሆን ዘንድ ሰለባቸውን የሰለበውን ማለት ነው። ስልብ ሲባል ታውቂያለሽ አንተ? ስልብ ማለት ታውቂያለሽ ምን እንደሆነ? Brother የሌለው ማለት ነው። እና ከዛ አምጥቶ በቁጥራቸው ልክ ማለት ነው። በቁጥራቸው ልክ ለንጉሱ ሰጠው። በቁጥር እንደዚህ አንድ አስቢ፣ በእጅ ሲቀባበሉ ሁለት እንካ፣ ሶስት፣ አራት፣ ምናልባት መሀል ላይ ከተሳሳተ እንኳን እስቲ አንጣ መልሰው እንደገና እንቁጠረው። ሲያጨመላልቁት ማለት ነው። ኧረ ቢስሚላ አስበሽዋል። እና imagine አድርጊው እንግዲህ ሲቆጥሩ ማለት ነው። ከዛ በኋላ በማዳበሪያ ይሁን የተሸከመው በምን እንደተሸክሞት እንደመጣ እኔ እሱ ይወቀው። ያን ሁሉ የ100 ሰው ሸለፈት ማለት ነው። ከዛ በኋላ ሳሙኤልም ልጁ ሜልኮል እንዳረለት አለ። በዚህ ምክንያት ዳዊት እኮ ነብይ ነው። ልብ አድርጊ። ነብይን የሚያክል የአንድ ሰው የራሱን ስሜት ለማርካት ሲል የ100 ሰዎችን ስሜት ገሎ imagine አድርጊ እንግዲህ። ከዛ ሰውየው ምን ሊያደርገው ነው? ጠብሶ ሊበላው ነው የተቀበለው። ምን እንደሚያደርገው እንዴ? እኔ ምን አውቃለሁ ታዲያ ለምንድን ነው የተቀበለው? እንዴ? አዎ እንደዛ ነው እንጂ። እሺ ደግሞ ቆይ ደግሞ ሌላ ላሳይሽ። እዚህ ጋር የዳዊት ጉዳይ አያልቅም እና Bible ላይ ዳዊት መጽሐፈ ሳሙኤል ላይ ምን አደረገ መሰለሽ? እንዲህ የሆነ ሰገነት ላይ ቆሞ ከዛ አንዲት ሴት እንዲህ ገላዋን ስትታጠብ ያያታል እና የሌለ ይከየፍባታል ማለት ነው። አሁን ያው ልክ አንቺ ላይ እንደሚከየፉ ሰዎች አሉ እነ ዳኒ ምናምን። ከዛ ተከየፈባትና ከዛ ጠራ ትልሻለሁ። ከዛ እንግዲህ እንዲህም ሆነ ወደ ማታ ጊዜ ዳዊትም ከምንጣፉ ተነሳ፣ በንጉሱ ቤት ሰገነት ላይ ተመላለሰ። በሰገነቱም አንዲት ሴት ስትታጠብ አያት፣ ራቁቷን ማለት ነው። ሴቲቱም መልከ መልካም ነበረችና ዳዊትም ልኮ ሴቲቱን ጠየቀ። አንድ ሰውም ይህች የኤልያብ ልጅ የኬጢያዊ የኦርዮ ሚስት ቤርሳቤህ አይደለችም እንዲህ አላቸው። ምን አገባኝ ታዲያ እኔ ብትሆንስ አለ። አምጧት። ዳዊትም መልእክተኛ ልኮ አስመጣት በግድ፣ የሰው ሚስት ምናምን የለም። ወደ እርሷም ገባ፣ ወደ እሱም ገባች። የወር አበባ ላይ ስላልነበረች ከእሷም ጋር ተኛ በግድ። ከዛ ወደ ቤቷም ተመለሰች። ሴቲቱም አረገዘች፣ ባል አላት፣ ልብ አድርጊ፣ አረገዘች። ወደ ዳዊትም አርግዣለሁ ብላ መጣች። አሁን ዳዊት በቃ የሌለን የከበደው በቃ አርግዣለሁ ብላ ስትመጣ ባልየው እንግዲህ ባልየው ጦር ሜዳ ነው ያለው። ከዛ አንድ ነገር ትእዛዝ፣ ቀጭን ትእዛዝ አስተላለፈ። ምን አደረገ መሰለሽ? በነጋም ጊዜ ዳዊት ለኢዮአብ ደብዳቤ ጻፈ። ኢዮአብ ማለት ጀነራል ነው። እሺ፣ በኦሪዮም እጅ ላከው አለ። ኦሪዮ ማለት የቤርሳቤህ ሚስት ያቺ ያረገዘችዋ ባል ማለት ነው። ምን እንደሚያደርገው ይህ ደብዳቤው የሰጠው ምንድን ነው? በውስጡ ላይ ራሱ ነው የያዘው ደብዳቤው በእጁ ማለት ነው። ኦርዮን ጽኑ ሰልፍ ባለበት በፊተኛው ስፍራ አቁሙት አለ። ራሱ ሊያስገድለው ነው በራሱ ደብዳቤ። ማን ነው ተመቶም ይሞት ዘንድ ከኋላው ሽሹ ብሎ ጻፈ አለ። ከዛ ኢዮአብም ከከተማይቱ ምናምን በቃ አስገደሉት ማለት ነው። ሞተ ሰውዬ። አሁን እግዚአብሔር ምን ይፈርዳል ነው? በደንብ ይህን አሁን በደንብ አዳምጪ። ምን አለው መሰለሽ እግዚአብሔር የጌታህን ቤት ሰጠውህ አለው ለዳዊት።
የጌታንም ሚስቶች በብብትህ ጣልኩልህ። ሚስቶችን እግዚአብሔር ሚስቶችን ሰጥቶታል። ከዛ የእስራኤልና የይሁዳን ቤት ሰጠው። ይህም አንሶህ ቢሆን ኖሮ፣ ሚስትህም የትኛውም አንሶ ቢሆን ኖሮ ጨምርልህ ነበረ። ለምንድን ነው ይህንን ያረከው አለው። እውነትም ነውር ነው አይደለ? እንደዚህ ማድረግ፣ የሰው ሚስት መድፈር አይደለ እንዴ? እግዚአብሔር ታዲያ እስቲ አሁን አንቺ አንድ ጥያቄ ልጠይቅሽ። አንቺ የሆነ ባል ምናምን ካለሽ በአንቺ ላይ ባልሽ በአንቺ ላይ ቢማግጥ ትጎጃለሽ እኮ፣ of course ላትጎጂ ነው፣ በደንብ ትጎጃለሽ አይደል? Feel ታደርጊያለሽ። ይህንን feel ያደረግሽውን አንቺን ሊክስሽ ነው የሚገባው ወይስ አንቺን አደባባይ ላይ አውጥቶ እግዚአብሔር ሊያስደፍርሽ ነው የሚገባው?
ሊክሰኝ ነው እንጂ።
አዎ፣ ያው እግዚአብሔር ምን እንዳደረገ ተመልከች። እግዚአብሔርም እንዲህ ይላል አለ፣ እነሆ ከቤትህ ክፉ ነገር አስነሳለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ። ሚስቶቹን ከዛስ ለዘመድም እሰጣቸዋለሁ አለ። በዚህም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛሉ፣ አደባባይ ላይ ማለት ነው። በፀሐይ ፊት አደባባይ ላይ። ለምን? አንተ ይሄንን በስውር አድርገኸዋልና፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። አደባባይ ላይ አንተ በድብቅ ያደረግከውን እኔ በአደባባይ አደርገዋለሁ አለ። ሚስቶቹ ምን አጠፉ? ሲስቱ ምን እሺ እኮ ምንም አላጠፉም። ያጠፋው ዳዊት ነው። እግዚአብሔር ፍርደ ገምድል ነው እንዴ? እንደዚህ አይነት ፍርድ ይፈርዳል እግዚአብሔር? ይሄ በጣም ከባድ ነው በእውነቱ። አንቺ ፍቅር ፍቅር ትያለሽ፣ እዚህ ሌላ ታሪክ ውስጥ ነው ያለው ህዝቡ። እና እሺ ደግሞ አንድ ነገር ላሳይሽ። አንቺ ቸልቴ ቸልቴ ትያለሽ፣ እዚህ ህዝቡ ያልቃል። አንደኛ ሳሙኤል ምዕራፍ 15 ላይ እግዚአብሔር ምን እንዳደረገ ተመልከች። አሁን ስለ ፍትህ እየጠየኩሽ ነው። እሺ ምን አለ መሰለሽ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል አለ፣ እስራኤል ከግብፅ በወጣ ጊዜ አማሌቅን በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። ይበቀላል። ከ400 ዓመት በፊት የነበረውን አባቶች የሰሩትን ስራ ልጆች ላይ ከ400 ዓመት በኋላ ነው የሚበቀለው። ምን አረገ? አሁንም ሄደ አማሌቅን ምታ አለ። እግዚአብሔር እንዲህ ያደርጋል ብዬ እኔ አልገምትም። ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል አለ። እውነት እግዚአብሔር እንደዚህ ያዛል ብለሽ ታስቢያለሽ? ሕፃናትን ያስገድላል? በቀለኛ አምላክ ነው እግዚአብሔር። Game ላጫውትሽ? ቆይ game እየተጫወትን እናውራ። እሺ
እንዴ
አንቺ ጋር ይመጡልሻል። እኔ እሷ እንድታሸንፍ ካላረጋችሁ ማለት ነው game ኡን አቆመዋለሁ። እሺ guys፣ ቁም ነገር እሷ እንድታሸንፍ አድርጓት እና እኔ እንዳሸንፍ አታርጉ። እሺ። ስለዚህ አስቢ፣ ቁም ነገር እንዴት ሊሆን ይችላል? እግዚአብሔር ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደሉ ይላል ብለሽ ታስቢያለሽ? እና እንግዲህ እኔ በጣም ከባድ ነው። ከዛ በኋላ አትማራቸው ብሏል ነው። እሺ እግዚአብሔር ይጸጸታል ሲስታ?
አይ ግን ይሄ
ነገር ልክ ነው።
አዎ እንዴ ያው Bible ልክማ አይደለም፣ ግን Bible ነው። ልክማ አይደለም። Follow አድርጊኝ። በነገራችን ላይ አወራሻለሁ እና hi በይኝ እሺ፣ በውስጥ በኋላ ላይ እንዳትረሽ። እና አስቢው፣ imagine አድርጊ፣ አምላክ አትማራቸው ብሎት ነበረ። ከዛ በኋላ ይጸጸታል ብለሽ ታምኛለሽ? መጀመሪያ አምላክ ጸጸት ምናምን ያጠቃዋል። ከዛ በኋላ ምን አለሽ መሰለሽ? ነገር ግን ሳኦልና ሕዝቡም ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞች ሁሉ ራሩላቸው። ምክንያቱም እንዴት ያለ ምክንያት አይገደልም። እግዚአብሔር ግደሉ አትማሯቸው ብሎ ነበር። እነሱ ግን ራሩላቸው። ምክንያቱም ፍትህ አይደለም። ፈጽመውም ሊያጠፏቸው አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽመው አጠፉ። እግዚአብሔር ግን እንዲህ አለ። ከዛ በኋላ ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ምን አለ? ተጸጸትኩ ተጸጸትኩ አለ እግዚአብሔር። እግዚአብሔር ይጸጸታል?
ፍጹም።
እንዴት ነው ታዲያ?
ይሄ
በጣም
ይሄ ነገር ልክ አይደለም ይባላል።
ልክ ነው፣ ወላሂ ልክ ነው።
እንዴት?
እንዴት?
ይኸው Bible ነው እኮ፣ እንትኑ ትክክል አይደለም።
ጽሁፉ እንዳለ ትክክል አይደለም፣ ግን Bible ኡ Bible ነው። በቃ ግሪኩም ላይ ያለው ይሄ ነው፣ ዕብራይስጡም ላይ ያለው ይሄ ነው። ሁሉም ይሄ ራሱ ነው። በጣም ከባድ ነው። አምላክ እንደዚህ አይነት ባህሪ የለውም። እንዲህ አይነት የመጸጸት ባህሪም የለውም። ግደሉም አይልም። እንዲህ አረዱ ምናምን አይልም። እንደዚህ ህፃናት ምን አረጉ ህፃናት? በነገራችን ላይ ቆይ ላሳይሽ። እንደውም ይሄንን ካልሽኝ አይቀርማ።
ፈጣሪ
ፈጣሪ እኮ ማሪ ነው አባቱ።
እኮ እኔ እሱን አይደል እንዴ የምልሽ? እኔ እኮ ስለገረመኝ እኮ ነው እያሳየሁሽ ያለሁት። ሲስቱ እናቱ ይኸውልሽ ምን አለ መሰለሽ፣ ህፃናትሽን ይዞ በአለት ላይ የሚፈጠፍጣቸው እየተመሰገነ ነው አለ። ትቀበያለሽ? አሁን
አልቀበለውም።
አምላክ እንደዚህ ያደርጋል? እንኳን አምላክ ይቅርና እናት እንዲህ ታደርጋለች። እናት ይቅርና ጠላት እንኳን ልጆችን እንዲህ ያደርጋል። ምናልባት እስራኤል ታደርጋለች። አሁን ግን አሁን እንደዚህ ያደርጋል። ስለዚህ በጣም ከባድ ነው። እኔ ግን ብትጽፊ ጥሩ ነበር እስካሁን የሰጠውሽን ነገር ግን በውስጥ እናወራለን፣ ችግር የለውም። እሺ እንዳትረሺ ግን እሺ። እሺ ደግሞ ሌላ ላሳየሽ። ምን ላሳየሽ መሰለሽ? መጽሐፈ መክብብ የታለ? መጽሐፈ መክብብ፣ መጽሐፈ መክብብ ላይ አንድ ነገር አለ፣ አንድ ነገር አለ። የታለ መክብብ? ደረረረን ደረን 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 ደረረን። ቆይ እንደውም መክብብ ምናምን ትቼ እንዲህ ላድርግ። እንደውም ኢየሱስ አምላክ አለው። ማን ብዬ ልጥራሽ? Please ስምሽን ዳኒ ብዬ መጥራት ከበደኝ።
ዳኒላ ነው ስሙ።
ዳኒላ።
Yeah.
እሺ ዳኒላ፣ ኢየሱስ አምላክ አለው ብለሽ ታምኛለሽ?
ማለት እሱ
እኮ እኔም እኮ ግራ የገባኝ ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክ?
ኢየሱስ።
ኢየሱስ አምላክ አለው?
አይ ይሄ ነገር ልክ አይደለም ማለት ነው።
ልክ ነው ወላሂ እያልኩሽ እንዴ! ምን ሆና ነው ዳኒላ? አስተማሪዎች ኢየሱስ አምላክ አለው ይላል። ያው ኢየሱስ አምላክ አለው። እሺ ሌላ ደግሞ ልስጥሽ ተመሳሳይ አሁንም ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3። እሺ የርህራሄ አባት የመጽናናት ሁሉ አምላክ፣ አንዱ አምላክ ማለት ነው፣ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አምላክ፣ የኢየሱስ አምላክ። አሁንም ሌላም ልድገምልሽ፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 17። እናንተ comment ኦች attention አትስረቁት፣ እሺ አትስረቁት። በቃ ሂዱ፣ የፈለጋችሁ ሰዎች ሂዱ እዛ፣ እኔን እንትን አትበሉኝ። መውታቸው። እሺ በቃ ብርቄ ብሎ የሚጽፍ ሰው እንዳለ mute አድርጋቸው። እኔ ምን አገባኝ ስለሱ። አሁን በዚህ ሰዓት እኔ assignment ሰጥቻታለሁ። Assignment ቷን ትስራ በቃ። እሺ ምን አለ? ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ፣ የኢየሱስ አባት የነሱ አባት፣ ወደ አምላኬና ወደ አምላካችሁ፣ አምላኬ አምላካችሁ አለ፣ አድርጋለሁ ብለሽ ንገሪያቸው። አምላኬ የሚለው ማን ነው? ኢየሱስ። አምላካችሁ የሚለው ኢየሱስ። የኢየሱስ አምላክ የነሱ አምላክ ነው። አይገርምሽ? ኢየሱስ አምላክ አለው። ስንት አምላክ ነው ያለው ዳኒላ?
አንድ ነው።
አንድ ነው።
የአንዱ አምላክ የኢየሱስም አምላክ ነው አይደለ?
አዎ።
So ኢየሱስ ምንድን ነው ካልሽኝ ደግሞ ማንነቱን ላሳይሽ። ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ላሳይሽ። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በሱ በኩል ባደረገው ታምራትና በድንቆችም በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ አምላክ ነበር ይላል ወይስ ምንድን ነው የሚለው? ሰው ነበረ። አየሽ፣ ምን ነበረ ኢየሱስ? ሰው። ስንት እግዚአብሔር አለ? አንድ እግዚአብሔር አለ። ኢየሱስ ምንድን ነው? ሰው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ አንድ እግዚአብሔር አለና። ስንት እግዚአብሔር? አንድ እግዚአብሔር ብቻ። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው ክርስቶስ ነው። ኢየሱስ አየሽ፣ ሰው ነው ኢየሱስ።
ስንት አምላክ አለ? አንድ አምላክ። ለዛ ነው ኢየሱስ እኮ ሲናገር እኔ አምላክ እንዳትሉኝ ሁላ ብሎ ይናገራል። ምን አለ መሰለሽ? ማርቆስ ወንጌል ምዕራፍ 10 ላይ ኢየሱስም ማለት እሱም በመንገድ ሲወጣ፣ ኢየሱስ ሲወጣ ማለት ነው። ይህን ጥቅስ በደንብ አዳምጪኝ። በመንገድ ሲወጣ አንድ ሰው ወደ እሱ ሮጦ ተንበረከከና ቸር መምህር ሆይ አለ። ቸር መምህር ሆይ፣ የጠራው ቸር መምህር ሆይ፣ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። ከዛ ኢየሱስ ምን አለ? ኢየሱስም ቀጥታ መልሶ መመለስ ሲገባው ስለምን ቸር ትለኛለህ አለ። ቸር ብሎ ስለጠራው ማስተካከያ ነው የሰጠው። መጀመሪያ ማን ነው ቸር ታዲያ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ኢየሱስ እኔ ቸር አይደለሁም፣ ቸሩ ማን ነው አለ ዳንኤል።
እኔ
እንደዚህ አይነት ነገር በቃ ያመኛል።
እና ታዲያ እውነታን እኮ ማየት አለብሽ። Face the truth የሚባል ነገር
ሳይሆን ይሄ ነገር ልክ አይደለም እኮ አንተ አምነበትም።
እ
አጻጻፉ
አጻጻፉ ልክ ነው። ይሄ ነገር
ልክ ነው። እንደዚህ ነው የተጻፈው Bible ኡ። አጠገብሽ Bible አለ?
መጽሐፍ ቅዱስ
Bible አለ አጠገብሽ? እስቲ አምጪው፣ ክፈች፣ ላስከፍትሽ፣ ላስከፍትሽ እ
አይ እኔ Class አይደለም።
Class አይደለሁም።
በቃ ስትችይ ማለት ነው እንዲህ እናደርጋለን።
እኮ
አውራሻለሁ።
የእሱ ስም ምንድን ነው?
Bible፣ Amharic Bible 60፣ ይሄ 66 ነው። ከዛ እንትኑም አለኝ፣ ሁሉም ነው ያለኝ። እኔ በነገራችን ላይ ይኸው እዚህ ጋር መዝገበ ሕይወት የኦርቶዶክስ ቤተክርስቲያን መጽሐፍ አለ። ከዛ እዚህ ጋርም ኦርቶዶክስ Bible አለ፣ የፕሮቴስታንት Bible አለ፣ 81 ኦርቶዶክስ አለ። ሁሉም አሉ። አየሻቸው? እዚህ ጋር ግሪኩም ዕብራይስጡም አሉ እ ሁሉም አንድ አይነት ነው፣ የሚለያይ ነገር የለውም። እሺ፣ ሰው ኢየሱስ የሆነ አምላክ አይደለሁም አለሽ። ምን እናድርገኛ? እኔ ቸር አይደለሁም፣ ቸሩ አንድ አምላክ ነው አለ። እኔ ነኝ የተሳሳትኩት ወይስ ኢየሱስ ማን ነው የተሳሳተው? ያው ኢየሱስ እኔ አምላክ አይደለሁም አለ። እንግዲህ ምን ይሻላል ዳኒላ?
እኔ ይሄን ነገር
እኔ ይሄን ነገር አላውቀውም።
ይሄ ነው ያለው፣ ትክክለኛው ይሄ ነው። ከሞት ራሱ ማን እንዳስነሳው ልንገርሽ።
ልንገርህ፣
አንቺ እኔ ሙስሊም ነኝ ዳኒላ፣ ወላሂ ብዬ ማልኩለሽ እኮ፣ ወላሂ ብዬ ማልኩለሽ።
የማመንና
What is the matter with you? እንዴ ለምን ዋሻለሁ?
No።
ምን ያደርግልኛል?
ማዋሸት እኮ አላልኩም።
ዋሻ አላልኩም።
ዋሻ አላልኩም።
ይሄ ያንተ እንትን ነው።
ይሄ አንተ እንትን ነው።
እሺ ምንድን ነው? ምን?
ማመን ነው።
ማመን ነው።
ደግሞ ማምንበት
እኔ ደግሞ ማምንበት ነገር አለ።
ምንድን ነው የምታምኚው?
የራሴ የሆነ
የራሴ የሆነ ነገር አለኝ።
ምንድን ነው እስቲ የምታምኚው?
ይሄ መጽሐፍ ቅዱስ
ይሄ መጽሐፍ ቅዱስ by the way አላውቀውም።
ነው፣ ራሱ ነው እኮ፣ ወደድሽም ጠላሽም ፈለግሽም አልፈለግሽም መጽሐፉ ራሱ ነው። አሁን ይህንን አንቺ ጋር ያለውን ባስከፍትሽ ራሱ ነው ያለው። አንቺ ስለወደድሽ አይደለም ዳኒ።
ብቻ ሆነም ቀረም እኔ መጽሐፍ ቅዱስ ይዤ አሳይሃለሁ። አሁን አይመቸኝም እንጂ
ችግር የለውም። እንትን ላሳይሽ።
By the way ልንገርህ።
አረ ወላሂ እቺ ልጅ ምን ሆና ነው እንዴ? ይኸው አሸነፍሽኝ። እሺ ደስ ይበለሽ። ለማንኛውም ስሚ፣ አሁን Bible ላይ አብ ወልድ መንፈስ ቅዱስ አንድ አምላክ ይላል ብለው ነው የሚነግሯችሁ አይደለ? አንድም ጥቅስ የለም። እሺ እንደዛ የሚል አንድም ጥቅስ የለም። ታመጫለሽ። እሱ ነው አንድ እሱ ነው። ሁለተኛ ደግሞ ምን እናደርጋለን መሰለሽ? አሁን አብ ወልድ መንፈስ ቅዱስ አንድ አምላክ ተብሎ ነው አይደል የሚታመነው ዳኒላ አይደል? እሺ አሁን የምጠይቅሽን ጥያቄ ትመለሻለሽ። ስንት አምላክ አለ? አንድ አምላክ አይደለ? አይደል? አንዱ አምላክ አብ ወልድ መንፈስ ቅዱስ ነው አይደለ? አይደል? መልሽልኝ እንጂ።
እየሰማሁ ነው። አዎ እያልኩ።
ጥሩ። ማርያም አንዱን አምላክ ወልደዋለች ዳኒላ?
ማለት አዎ።
አብ ወልድ መንፈስ ቅዱስን ነው የወለደችው ወይስ ኢየሱስን?
ኢየሱስን ነው እንጂ።
ስለዚህ አንዱን አምላክ ሳይሆን የወለደችው የአንዱን አምላክ አንዱ አካል ነው። አንዱ አምላክ አብ ወልድ መንፈስ ቅዱስ ነው አላልሽኝም ቅድም?
እኮ ነው እኮ ሰማይ በስጋና በነፍስ ፈለገ።
ይሄ Bible ላይ የለም።
ወደዚህ ምድር የመጣ እኛን ለማዳን ነው። በእሷ ምክንያት ማለት ነው።
አይ ችግር የለውም። እሺ።
እሷም ደግሞ ልንገርህ፣
ኢየሱስ አምላክ ነው። በቃ እሺ፣ ባጭሩ።
ስማኛ።
እሺ።
እሷ ደግሞ እንደኛ ሴክስ ምናምን አድርጋ አይደለም።
አውቃለሁ አውቃለሁ፣ እኔም አምንበታለሁ በሱ።
እና ታዲያ?
እሱ ምንም እኮ አምላክ አያረጋትም፣ አያረገውም። እሱ እኮ አሁን እሱ አይደለም ቁም ነገሩ ይልሽ አምላክ አንድ አምላክ። ቆይ እኔ በደንብ አዳምጪኝ። አብ አምላክ ነው አይደለ ዳኒላ?
አዎ።
ወልድም አምላክ ነው።
አዎ።
እሺ፣ አብ ያልተወለደ ነው አይደለ?
እኔ አትጠይቀኝ።
ወይ አይደለም፣ አንድ ጊዜ ግድ የለሽም። አብ አልተወለደማ?
እኔ እንጃ።
አልተወለደም እና ተወልዷል ልትይኝ ነው እንዴ? አብ?
እኔ አላውቅም።
እሺ ይኸውልሽ እንዴት አወዛጋቢ እንደሆነ እኔ ራሴ ብዬ ላሳይሽ። እሺ፣ አንድ አምላክ አብ ወልድ መንፈስ ቅዱስ አለ ብለው ነው የሚናገሩት ክርስቲያኖች። ጥሩ። ስለዚህ አብ ወልድ መንፈስ ቅዱስ አንድ አምላክ ከሆነ አንዱን አምላክ ማርያም ወልደዋለች ወይስ አልወለደችው? ወልደዋለች። እንዴ ኢየሱስን አይደለ እንዴ የወለደችው? አይ እኮ አንዱን አምላክ እሺ፣ አንዱን በቃ እሺ፣ እንደውም ይቅርብሽ፣ ይከብድሻል። ይሄ ልነግርሽ ነበረ በጣም ከባድ ስለሆነ ይቅርብሽ። ግን አሁን አንቺ የማደርገው እኔና አንቺ የምናደርገው ምን መሰለሽ፣ Bible ታመጪና በውስጥ እናወራለን። በውስጥ ያወራነውን ነገር ምን እናደርጋለን? Bible ይዘሽ መተሽ እናወራለን ማለት ነው። ምን ትያለሽ?
እንደሱ ይሻላል።
ትስማሚያለሽ?
አዎ።
ግን የቅድሞቹ የመጀመሪያዎቹ ተመችተውሻል?
ምንም የተመቸኝ ነገር የሆነ ቦታ ላይ አሳከኝ፣ ከዛ አሳቀቀኝ።
እና ወንዝ ሲወስድ እኮ እያሳሳቀ ነው እኮ። እንደዚህ እኮ ነው መውሰድ እንጂ ዝም ብሎ በገገማውማ ከገባ አታናግሪኝም። እ? ለማንኛውም ፀጉሯን አንዲት ሴት ካልሸፈነች ፀጉሯን እንደምትላጭ ታውቂያለሽ?
እኔ አልተላጨሁም።
መላጨት እንዳለባት ነው የምልሽ፣ የማትሸፈን ከሆነ።
አላውቅም።
አሳይሽ። የማታውቂው ጉድ እኮ ብዙ ነው። አንቺ ደረረን ደረን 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 ደረን። እሺ ላሳይሽ። እሺ። ድም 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 ደረን ደረን ቅንድበ መላጣ እ
አካውንቴ እሺ።
ትንሽ ላስቅሽ። መጽሐፈ ምሳሌ ምዕራፍ 21 ቁጥር 19 ላይ ይሄ አሁን አንቺን ይመስለኛል የሚወክለውና ከጸበኛ ሴት ጋር ከመቀመጥ ከምድረ በዳ መቀመጥ ይሻላል። ምድረ በዳ ጠበኛ ሴት ጋር እንግዲህ። ከዛ አንደኛ ቆሮንቶስ ምዕራፍ 11 ላይ ሴትም ራሷን ባትሸፍን አለ እንደ አንቺ ከሆነች ፀጉሯን ደግሞ ትቆረጣለ። ለሴት ግን ፀጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍነ። እንዴት ያለሽ!
እኔ ተቆርጬ ነው ግን አላሳፈረኝም።
እኔ ምን አገባኝ ታዲያ?
እኮ።
እሺ ለምሳሌ ፈታ አንዲት የፈታች ሴት ታውቂያለሽ? ምናልባት ፈት ሴት።
ያገባችም ማለት
ኧረ እባክሽ የአንቺ ጥሎሽማ ቅድም በነገርኩሽ መሰረት ነው የሚሆነው፣ አታስቢ። መጽሐፈ ምሳሌ ምዕራፍ 22 ቁጥር 14 ላይ የጋለሞታ ሴት አፍ የጠለቀ ጉድጓድ ነው ይላል። እንዴ ምንድን ነው ነገሩ?
ጌታዬ።
እሺ አሁን ለምሳሌ ኤፌሶ ምዕራፍ 5 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ተስማሚያለሽ? አንቺማ በቦክስ ነው የምትይው። እንኳን ልትገዢ ይቅርና እንዴ ለጌታ እንደምንገዛው እንደምትገዙ ነው ባሎቻችሁ የምትገዙት ለጌታ እ? እንዴት ነው ነገሩ ሲስቱ? እ? እና ደግሞ ማለት ነው አንድ ነገር ላሳይሽ። እሺ ያው ቆይ መጀመሪያ እንትን አንዴ ቆይ እስቲ ቴሌግራም ቻናል አለኝና እኔ እዛ ላይ የሆነ ነገር ላሳይሽ። ቴሌግራም ቻናሌ ላይ አንድ የሚያስቅ ነገር አለና እንትኔ ብቻ እንዳይዘጋብኝ ቀላል ነው ሌላው።
አይ የኔም እንዳይዘጋ።
አይ የኔ ነው የሚዘጋው። ከዛ አይ አይዘጋም ደግሞ አውቄ ነው እንደዛ ያልኩት። ምን አባቱ ነው? ቆይ ይሄኛውን ልክፈትና hotspot ከፍቼ በታብሌት ላድርግ።
اللهم صل وسلم على نبينا محمد.
ለመሳቅ ተዘጋጅ እንግዲህ።
ጌታዬ እሰይ የኔ ነው።
ምን የወጣው መስሎሽ ነው? ደፋር እ? የመንደር ልጅ፣ የመንደር ልጅ ታውቂያለሽ? በየመንደሩ የሚዞር የቲክቶክ ሰፈር ልጅ። እሺ ላሳይሽ አሁን። እሺ። ድርርርን ድርን ድርርርን ድርን ድርን።
እሺ።
እሺ።
ጆዋን እሺ።
ጆዋን እሺ አባት።
እሺ እናቴ።
Guest
Guest ይሁንና ነው እኔ ጋር።
አንቺ ራስሽ አንቺ ራስሽ ነኝ እኔ ጋር።
ኢስ ያልክ። አሁን አልመጣም።
ይኸውልሽ ስሚ፣ እንትን ያለ ዝሙት ምክንያት አንድ ሰው ሚስት ከፈታ ችግሩ ግን እኔ እላችኋለሁ አለ፣ ያለ ዝሙት ምክንያት ሚስቱን ፈቶ ሌላኛይቱን የሚያገባ ያመነዝራል። እኔ የምልሽ በቃ ሚስት እና ባል በቃ እየተደባደቡ እየተጋደሉ ነው የሚኖሩት ዘላለማቸው፣ መፋታት አይችሉም።
እኔ አያገባኝም።
አይ ለምሳሌ ሆድና ጀርባ ብትሆኑ አሁን ቆንጨራ እንደዚህ ነው የምትኖሩት? አስበሽዋል? ከባልሽ ጋር እንዲህ ስትኖሪ ዘላለም አለምሽን ማለት ነው። ምክንያቱም ዝሙት ካልተሰራ አይፈታም። ዝሙት ግዴታ መስራት አለበት አንድ ሰው ለመፋታት እ ቆይ ደግሞ አንድ ነገር ላሳይሽ። ይሄኛው ያስቃል። ቆይ አሁን ማመጣልሽ። ወይኔ ያለ ኦ ኦ ኦ ኦ ይሄ ከባድ ነው። ይሄንን እንደው ላሳይሽ ወይስ አላሳይሽ? ምን አለ መሰለሽ መጽሐፉ ሲናገር ይሄ ሁለት ሰዎች እርስ በርሳቸው ቢጣሉ አለ፣ የአንደኛዋ ሚስት ባሏን ለማገዝ የሚመታውን ሰውዬ ብልቱን ብትይዝ ሄዳ እጇን ቁረጥ ይላል። ምን ትያለሽ? እ?
ይቆረጥ።
ይቆረጥ፣ እኔ አያገባኝም።
እንዴት ማገዝ?
እኔ ምን አገባኝ?
ምን ይላል?
ምን ይላል?
እውነቴን ነው።
እኔ ምን አገባኝ በቃ።
እውነቴን ነው።
እሺ ለማንኛውም እነዚህ የሰጠሁሽን assignment ኦች ፈታ በይና ለመመለስ ሞክሪ እ? እሺ እና ጥያቄዎችን በአግባቡ መልስ ፈልጋለሁ። እ
የሚገርም ጥያቄ ነው የጠየቀው።
አዎ ግዴታ ነው እንዴ። እንደ እስካሁኖቹ የአምላክ ቃል ናቸው ብለሽ ምናምን ታምኛለሽ? ያሳየሁሽን የአምላክ ቃል ነው ብለሽ?
ይገርምሃል።
ይገርምሃል።
እኔ ምንም አይገርመኝም።
አንተ ማነው
አንተ ማነው ጠያቂ ያለው?
ራሴ ነኛ።
እኔ ደግሞ ራሴ ደግሞ
ተልኬ ነው።
እኔ ደግሞ ራሴ ደግሞ አልመልስም።
አመለሽም እና ተይዋ፣ እኔ ምን ቸገረኝ። እሺ ለማንኛውም የአምላክ ቃል ናቸው ማለት ነው እነዛ ሁሉ። አምላክ ህፃናትን ያስገድላል ዳሌዎችሽ ምናምን እያለ
ለአንተ ብቻ ነው
ለአንተ ብቻ ነው ጽፎ የሰጠህ።
እኮ እና አንቺ ላይ ካለ ታሳይኛለሽ።
አለ አሳያለሁ።
አለ አሳያለሁ። ሲጀምር እንደዚህ ሲጀምር ነው ያታነካከኝ ከሃይማኖት ጋር።
ሲጀመር ነው ያታነካከኝ።
አሁን እኮ በቃ Already ቪዲዮሽም ይሰራጫል ምናምን ያሰራጩታል
አያገባኝም።
ምን አገባኝ?
ልጆች already።
ምን አገባኝ? ይሰራል።
ስጋል እኮ አይደለም።
ስጋል እኮ አይደለም። አንተ ነህ
ኧረ በቃ በቃ እናትዬ፣ አሁን በቃ በስ እናወራለን በውስጥ።
እንላለን።
በቃ እሺ እናወራለን።
በቃ ቻው ቻው።
አናደድኳት ልጅቷ። ኡፍ በቃ እኛ ደከመኝ። ብርቄ እስቲ ምን እያደረገች ነው? ብርቄ ጋር ማን የሄደ ሰው አለ? እ? እኔ እዚህ ጋር ስሰራ እናንተ እኮ እዛ ሄዳችሁ መያዝ አለባችሁ። የውይይት መንገድ እኮ እየከፈትኩላችሁ ነው። ምን ትላላችሁ? ያጀማ assignment እኮ ነው እየሰጧቸው ያሉት። እኔ አይ እሷ እንትን ነው guest ከፍታለች። Guest ከፍታ ማነች እቺ ደግሞ?
ሰላም ብያለሁ።
ሰላም ነህ?
ስምሽ ማን ነው የሚለው? ቆይ እስቲ ላንብብ።
ማክሪያና።
ማክሪያና ምን ማለት ነው?
የማርያም ስጦታ።
የማርያም ስጦታ በምንኛ ነው?
እንጃ፣ ደረሶች ናቸው ያወጡልኝ እንጂ እናትና አባት ያወጡልኝ ቃል ኪዳን ብለው ነው።
ደረሶች ቃል ኪዳን ከማን ጋር ነው ቃል ኪዳን ያሰርሽው?
ከማንም ጋር።
ግን አምላክ ቃል ኪዳኑን አያፈርስም አይደል? አምላክ ቃል ኪዳኑን አያፈርስማ።
በሰላም ነው ቤት
ከቃል ኪዳኑ
ምን አልከኝ?
ከቃል ኪዳኑ መካከል አንደኛው ፍትህ ነው አይደለ? ማን ነበረ ስምሽ? ማሪ።
ቃል ኪዳን በለኝ።
እሺ እንትን አንድ ሰው አፍንጫው ደፍጣጣ እንደዚህ ከሆነ እግዚአብሔር እኔ ጋር እንዳይመጣ ይላል እንዴ?
ኧረ አይልም።
ኧረ ተይ።
የምር።
እሺ ላሳይሽ።
እሺ ሳሚ።
ማን ነው ደግሞ ሳሚ? ድን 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 ድን።
የኔ ጀለስ።
Okay፣ እኔ ጀለስ አትያዝ ያልኩት። ኧረ ቆይ አንዴ ማን ለአንተም እኮ ነው ትምህርቱ brother። እግዚአብሔር ሙሴን እንዲህ ብሎ ተናገረ፣ ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ነውር ያለበት እነማን እንደሆነ ታውቂያለሽ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አንቺ አሁን አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ።
ምንድን ነው? ምንድን ነው?
ምን እሺ ነው? ነገር ግን ነውረኛ ነውና መቅደሶችን እንዳያረክስ ወደ መጋረጃው አይግባ አለ። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ጀምሮ። እግዚአብሔር አቤት እሳት እግዚአብሔር አፍንጫ ደፍጣጣን የኔ ቤት እንዳገባ ለምንድን ነው
ምንድን ነው?
ምን ይመስላል ይሄ ስታየው?
እነ ሳካ ምናምን አይገቡም ማለት ነው።
እስኪ ሱራን 72ን አንብብልኝ።
ቆይ አንድ ጊዜ ይሄኛውን እንዴት እናየዋለን? መጀመሪያ ቃል ኪዳን ይሄ
እስኪ ትርጓሜ ያውጣልኝ።
ትርጓሜ አንቺ ታወጭልኛለሽ። እኔ እኮ ለአንቺ assignment እየሰጠሁሽ እኮ ነው። አሁን ይሄ እንዳለ የአይነ መጭማጫ ከተባለ እንትን ኮሪያዊ አይገባም፣ ፊሊፒንስ ምናምን እንዳለ አይገቡም። ጃፓን ምን ጭራሽ አይገባም። ጎባጣ የሆነ ሰው ምናምን አይገባም።
አፍንጫው ደፍጠጥ ያለ ደግሞ እነ ሳካ።
አፍሪካዊ እንዳለ አይገባም። አፍንጫ ደፍጣጣ ምናልባት አንቺን የመሳሰሉ ሊገቡ ይችላሉ። አፍንጫሽ ደፍጣጣ ለአንቺም ለጥቂት ነው እንደዚህ ነው ያመለጠው አንቺ።
ከምን አንጻር ተባለ?
ከምንም አንጻር ይባል እግዚአብሔር ሰውነትን ተመልካች ነው ወይስ የልብን ነው የሚመለከተው? ማሪ የልብን ነው። እንደውም ቆይ ባስ ያለው ልስጣችሁ።
እኔ ስለማላውቀው ትርጓሜ
ኧረ ባስ ያለው ልስጥሽ። ቆይ እንደውም እስቲ በጌታ በኢየሱስ ስም ይሄን እስቲ አንብቢ አንዴ። እስቲ ላቅርብልሽ እንዴ?
ራስህ አንብብላት።
ትንሽ አይኔ ስለሚያመኝ ነው ራቅ ያልኩት።
አንቺ ቁና የሚለው ደግሞ አይደለም።
የድንግል ማርያም ልጅ።
እኔ ነኝ እንደ ያልኩት። ታዲያ መጽሐፍ እኮ ነው። ለምን አነባለሁ? ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ ቀቁ ለሉሊላ ወውው የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ ይግባል። ምንድን ነው ማለት? ምንድን ነው የሚጠቅመው ይሄ መኖሩና ለመኖሩ? በዛ ላይ አስበው አንተ እሳት ወንድ ልጅ ይሄ ከሌለው ጥቅም አለው እንዴ? እ ጥቅም አልባ እኮ ነው በቃ ወንድ ልጅ
ጥቅም የለውም።
እና ጥቅም ይሄ ከሌለ ይሄም ሳይኖረው እኔ ቤትም አትግባ ተብሎ እግዚአብሔር እሺ ማን ጋር ይሂድ? ሚስትማ ያገባ ይሄ ሰውዬ እሺ የት አባቱ ይሂድ?
እኔ አላውቅም። እኔ ሙስሊም ነኝ አባት
እኮ ታዲያ ዝም በላ። እሺ mute አድርግ። እሺ ቆይ አንተ አንዴ እሺ mute አድርጌያለሁ። እሺ ይኸውልሽ ከዛ ዲቃላ ወደ እግዚአብሔር ጉባኤ አይግባል። ዲቃላ ለምንድን ነው ወደ እግዚአብሔር ጉባኤ የማይገባው? እሱ ነው እንዴ አልጋ ያስያዛቸው? ምን አገባው እሱ? ቃል ኪዳኔ እስከ መቼ እንደማይገባ ታውቂያለሽ? እስከ 10 ትውልድ፣ 10 ትውልድ ድረስ እ ቢያንስ አንድ ትውልድ 50 ዓመት ነው ብንል በ10 ብታባዡ 500 ዓመት አካባቢ አይገቡም ማለት ነው። እግዚአብሔር ጉባኤ በዛ ዘር የዘር ማጥፋት ነው ማለት ነው። እሺ ደግሞ ላሳይሽ። በጣም ጉድ እኮ ደግሞ ሌላኛው ይሄ ነው። አንደኛ ሳሙኤል ምዕራፍ 15 ላይ እንዲህ ይላል። ይሄ የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። እግዚአብሔር ማነው? እስራኤል ከግብጽ በወጣ ጊዜ አማሌቅን በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። በቀሉ ምን እንደሆነ ታውቂያለሽ? አሁንም ሄደህ አማሌቅን ምታ። ይኸውልሽ ቃል ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸው፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። እግዚአብሔር እንደዚህ ያዛል ቃልዬ እ
እሱማ ዘመን ግራ እያጋባኝ ነው የመጽሐፍ ቅዱስ ነገር።
አዎ እንዴ በጣም ህፃናትን እግዚአብሔር ያስጨርሳል ብለሽ ታስቢያለሽ?
Okay እሺ፣ አንድ ጥያቄ ልጠይቅህ እኔ ደግሞ።
ቆይ ልጨርሳ የኔን አንዴ መጀመሪያ ስጨርስ ከዛ ቀጠለና ምን አለ? ነገር ግን ሳኦልና ህዝቡም ለአጋግ ለተመረጡትን በጎችና በሬዎች ለጥጆቹና ጠቦቶቹ ለመልካሞቹ ራሩላቸው። እግዚአብሔር እንዳትራሩላቸው ብሎ ነበር። ፈጽሞም ሊያጠፏቸው አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽመው አጠፉ። እግዚአብሔር እንዲህ ያለ አሁን በጣም አናደዱትና ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ምን አለ? ተጸጸትኩ። እንዴ እግዚአብሔር ይጸጸታል ወይ? ህፃናትን ለምን አልገደልክም ብሎ ነው የሚጸጸተው? ምን እሺ ነው ማለት እግዚአብሔር ይጸጸታል ብለሽ ታምኛለሽ? ቃል እና ታዲያ እንዴት ነው ህፃናትን በዛ ላይ በጣም የሚገርመው ነገር መዝሙረኛው ዳዊት ደግሞ ሲናገር ምዕራፍ 137 ላይ ቆይ ላሳይሽ፣ እንዲህ ይላል። ምን አለ? ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን አለ። እንዴት ነው? ማን ነው ይሄን ነገር ማለት አልገባኝም። እኔ ግራ እየገባኝ ነው። ህፃናቶችን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን። ተስማሚያለሽ? አለት ላይ ቃል
አቤት።
ተስማሚያለሽ በዚህ? Don't go away please። እንዴ ወጣች። Gone ደከሙትኝ። አረ ሰዓቱ እንዴ ሰዓቱ ቆርሶታል ለካ ያ ጀማ። አረ በቃኝ። ላኢላሀ ኢለላህ። እንዴ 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 አሁን ይበቃኛል፣ ይበቃኛል። እስልምናን ማወቅ የሚፈልግ ሰው ካለ ምንም ሀሳብ ምናምን አልቀበልም። አሁን አልሰማችሁም፣ አልሰማም፣ አልሰማም፣ አልሰማም። አሁን ሀሳብ ምናምን አልቀበልም ከይቅርታ ጋር አልሰማም። አሁን ሀሳብ የሀሳብ ሰዓት አይደለም። አልሐምዱሊላህ ዛሬ ቀኑም እንዲሁ ሲያብዱ ነው የሚያድሩት። ከዛ ደግሞ ነገ ያንን መርፌ በደንብ አድርጌ እሰጣታለሁ በአላህ ፍቃድ ኢንሻአላህ። አልችልም፣ አልችልም፣ አሁን አልችልም፣ አልችልም፣ አልችልም። ይቅርታ። እሺ። እሺ አልሐምዱሊላህ። እሺ አሁን ማን ነበረች? ብርቄ ብርቄ በውስጥ አውራትና ብርቄን እንዴት እያደረጓት ነው? እስቲ አንድ ሰው check አድርጎ ይምጣልኝ። ማን ያለው እሷ ጋር? እናንተ መሀል ደፋር ወንድ የለም እንዴ ገብቶ እንትን የሚል፣ ማለቴ እስልምና በደንብ የሚያውቅ ሰው ገብቶ የሚፋለሙ ለሷ? ጀማል አንተ ምን ትሰራለህ እዚህ? ለምን አልሄድክም? አታስገባም? ችግር የለውም ኢንሻአላህ። ባንቋሸሹ ቁጥር ማለት ነው። ወላሂ ላዚም ነው የምላችሁ። በእርግጠኝነት እስልምና ከፍ እያለ ይሄዳል። እኔ አሁን በውስጥ አናግራታለሁ። ሁለቱንም እዚህ ጋር የነበሩትን ቅድም በውስጥ አናግራቸዋለሁ ኢንሻአላህ። ከዛ በኋላ ጥያቄያቸውን እመልስላቸዋለሁ። ያልቃል ማለት ነው። ጥያቄያቸው ይመለሳል እኮ የኛ የእነሱ እኮ የማይመለስ ነው። እሺ ለማንኛውም ይሄን ይመስላል። ለነበረን ጊዜ በጣም እናመሰግናለን። ቲ ግን መቼ እንደማገኝሽ አላውቅም። እኔ አንቺ ቢራቢሮ፣ ቲ ቢራቢሮ። እስቲ በቃ ልውጣሽኝ። እዛ ቤት ምናልባት ካገኘውኝ አጋጣሚውን ልግባና
ገብቼ ነበረና አጋጣሚ ከዛ ባሌን ወደ ዱባይ ካስመጣው 5 ወሩ ነው አትልም። ግን ይቅርታ አማርኛ ችግር ስላለብኝ እንዳትስቁብኝ፣ ይቅርታ ወንድሜ። ባሌን ወደ ዱባይ ካስመጣው 5 ወር ነው።
እሺ ቶሎ በይ እህት።
5 ወር፣ እሺ ይቅርታ፣ 5 ወሩ ነው ወደዚህ ካመጣሁት እና ከዛ ማወራው ሁሉ ለኔ ጊዜ አይሰጠኝም። ማወራው ሁሉ መነግሮ ሁሉ ጭቅጭቅ ይመስለዋል። እና ከዛ መጨረሻ ላይ አጋጣሚ ኢሞ ለሁለት እንጠቀመው ብዬ ኢሞ ከፈትኩት በሱ ስልክ ማለት ነው። በሱ ስልክ ኢሞ ስከፍት አጋጣሚ ከዛ እሱ የሚያወራው ሰው ሁሉ ወደ እኔ ይመጣል። እሱ አላወቀም፣ እንደሚጠለፍ አላወቀም ነበረ። በሱ ኢሞ እየከፈትኩ እየተጠቀምኩ እያለ እንዳለ እሱ የሚያወራው ሁሉ ወደ እኔ ይመጣል። ጠየቅኩት። ብዙ ሴቶች ያወራሉ በውስጥና ለእኔ ጊዜ አይሰጠኝም። የማያወራው ሁሉ ጭቅጭቅ ይመስለዋል። ከዛ በኋላ አሁን ደግሞ ጠየቅኩ። ስጠይቆ ይቅርታ በቃ ተሳስቻለሁ አለኝ። እኔ ግን ይቅርታ ማድረግ አልቻልኩም እና ይሄ ነገር እንዴት ነው የምታየው? 3 ቀን በኋላ ከ3 ቀን በፊት እንትን መኩረፍ አይቻልም ስለሚባል ቁርአን ውስጥ ስለፈራው ነው ይሄንን የምጠይቀውና እንዴት ነው የሚታየው?
ባል ሚስቱን ሚስት ባሏን እንደዚህ ጠልፎ ስልክን እንትን ማለት ይሄ ጥሩ አይመስለኝም። ትዳራቸውን ይበትንባቸዋል።
በመጀመሪያ እሱ ጠልፌ አይደለም፣ ሁለት ኢሞ የተበላሽቶ እንጠቀመው ብዬ ነው። እሱ አላወቀም ነበረ ሰጠኝ። ከስድስት ከሰባት ሴት በላይ ነው የሚያወራና መጨረሻ ላይ ጠየቁ። ለእኔ ጊዜ አይሰጠኝም። የምጠይቀው ሁሉ በቃ እንደ ጭቅጭቅ ነው የሚያስበው እና ከዛ መጨረሻ ላይ ጠየቁ። ስጠይቀው አላመነልኝም። ከዛ በኋላ አመነና እሺ ይቅርታ አለኝ። እኔ ግን ይቅርታ ማድረግ አልቻልኩም እና አላህ ይቆጣብኛል። እንዴት ነው ይሄ ነገር?
እሺ አሁን ላውራ ትፈቅጂልኛለሽ? ጣልቃ ትገቢ? አሁን ላውራ ልጀምር፣ ጣልቃ ትገቢን ትፈቅጂልኛለሽ?
እሺ ኢንሻአላህ።
እሺ ባልና ሚስት በመካከላቸው ስትኖሩ ጊዜ አንዱ ለሌላው ጊዜ ይስጥ። ገብቷችኋል? እንደ አጠቃላይ እሱ ሳያውቅ ይሄን አደረግሽበት፣ እሱም ያንቺን እንደዚሁ ጠልፎ ስልክሽን ቢከታተል አንቺም እንደሁ የእሱን እየተከታተልሽ እንዲህ አድርጉ ከተባለ ባልና ሚስት መካከል ማንም ሰው በትዳር ላይ ቆይ ይችላል። ገብቷችኋል አይደል? ሊሳሳት ሰው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኩሉ በኒ አደም ኸጣ፣ የሰው ልጆች ሁሉ እንዳለ ተሳሳቾች ናቸው አሉ። እሱ ያንቺን ገመና ከተከታተለ አንቺ እሱን ገመና ከተከታተልሽ በህይወታቸው አይጸናም። ጉድለት የሌለበትን ሰው የምትፈልጉ ከሆነ ሰማይ ላይ ውጡ፣ መላእክቶችን ታገኛላችሁ፣ ጉድለት የሌለባቸው። ምድር ላይ ግን ሙሉ ሰው ፈልጋለሁኝ ካላችሁ ማንንም አታገኙም፣ ብቻቸውን ትቀራላችሁ። ከራሳቸውን ጋር ራሱ አትስማሙ። ለምን? እናንተ ራሳችሁ ጉድለት አለባችሁና። ስለዚህ እንደዚያ መሆን የለበትም። ከቻልሽ ቀስ ብለሽ ምከሪው እንጂ አሁንም ማኩረፍና መዝጋቱ እንትን ማለቱ እሱ መፍትሄ አይደለም። ቁጥር ምከሪው፣ ደስ ይሄ ጥሩ አይደለም ብለሽ ምከሪው። አላህ ሱብሓነሁ ወተዓላ እንዲያስተካክለው ዱዓ አድርጊለት። እሱ ነው የምመክርሽ። እሺ።
እሺ፣ ጀዛከላህ ኸይረን።
ወኢያኩም። እሺ ቀጥይ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ።
እሺ የኔ ጥያቄ እንትን ገጠር አካባቢ ያሉ ሰዎች ትንሽ ያማቸውና ሐኪም ቤት አንድ ሁለት ሶስት ጊዜ ከሄዱ በኋላ አልተሻለኝም፣ ጸበል የሚባለው ቦታ ሄዳለሁ ይላሉ ማለት ነው። ይሄ ነገር በእስልምና ይፈቀዳል እንዴ?
አይፈቀድም፣ አይፈቀድም። ጸበል መሄድ አይቻልም።
ጸበል ላይ ኢየሱስ ክርስቶስ ያድናል ተብሎ የሚታመንበት በዚያ መሰረት ተደርጎ የተሰራ የተዘጋጀ ማን ነው? ውሃ ነው። ያ ደግሞ ስህተት ነው። ኢየሱስ ክርስቶስ ከነቢያቶች መካከል አንድ ነቢይ ነው። ምንም ነገር ከራሱ ማድረግ አይችልም። አምላኩ ፈቅዶለት በጊዜው ሰዎችን ይፈውስ ነበር። ነገር ግን ካረገ በኋላ አይደለም ምድር ላይ ሰው ሊፈውስ፣ ምድር ላይ ምን እንደሚሰራ አያውቅም። በሰማይ ላይ ሆኖ ነቢዩላህ ዒሳ ዓለይሂ ሰላም በቁርአን ላይ ሲናገር የወደፊቱን አምላክ አላህ ሱብሓነሁ ወተዓላ ሲነግረን የትንሣኤ ቀን ሲያናግረው ምን እንደሚል ወኩንቱ ዐለይሂም ሸሂደን ማ ዱምቱ ፊህም ይላል። በእነርሱ መካከል እስከነበርኩበት ጊዜ ድረስ አብሬያቸው የተጣድኩኝ ነበርኩኝ ይላል። ፈለማ ተወፈይተኒ ኩንተ አንተ ረቂቡ ዐለይሂም፣ እኔን ወደ ሰማይ ከወሰድከኝ በኋላ ግን አንተ ነበርክ ተቆጣጣሪያቸው፣ እኔ ምድር ላይ ምን እንደሚከሰት አላውቅም ይላል። አሁን ምድር ላይ ሰዎች ይብሉ፣ ይጠጡ፣ ይተኙ፣ ይሽኑ የሚያውቀው ጉዳይ የለም። ግን እሱ ይፈውሳል ብለው በእርሱ ላይ ሰዎች ዋሽተውበት በእርሱ ስም ይነግዳሉ፣ ውሃ ይቸበችባሉ፣ ምን ይላሉ፣ በእርሱ ስም ትንቢት እንናገራለን፣ በእርሱ ስም አጋንንት እናስወጣለን እያሉ እንዳለ የፓስተር ማዕት ዛሬ አዳራሽ የከፈተ ይሸቅልበታል የክርስቶስን ስም። ነቢዩላህ ዒሳ ምስኪን መነገጃ ሆኗል። ወላሂ ምድር ላይ በሱ ስም እንደሚሰራውን አያውቅም።
እሺ እንትን ሰፈር ላይ ሄደው የመጡ ሰዎች ብዙ ስላሉ አያት ሄዳለሁ ብላ ስላስቸገረችኝ አይሆንም። የሆነ ቦታ እኔ የሆነ ዩቲዩብ ላይ ነው ያየሁት ያከፍራል ሲባል ሰምቼ ነው። ቆይ ጠይቄ እርግጠኛ ሆኜ መልስልሻለሁ ብያት ነው። ሄደው የመጡ ሰዎች ሰፈር ላይ ብዙ ስላሉ ለነሱ ያከፍራል ከፍረዋል ማለት ነው ሄደው የመጡት።
እሺ፣ እዚያ ጸበል በመሄዳችን ምክንያት ኢየሱስ ክርስቶስን አምላክነት አምኖ ሰውየው የዚህ ጸበል ፈዋሽ ኢየሱስ ክርስቶስ ነው ብለው የሚያምኑ አካሎች ዘንድ ሄዶ ሰውየው አዎ ኢየሱስ ክርስቶስ አምላክ ነው፣ እርሱ ይፈውሰኛል አሁንም ብሎ ያድነኛል ብሎ አምኖ ከሆነ ሄደው የዛኔ ነው የሚከፍረው። ነገር ግን ሰውየው ሙስሊም ነው። በቃ ስላስቸገረው ህመሙ ያን መቋቋም ስላቃተው ባለማወቅ ሄደና ይሄን ውሃ ተጠቀመ። ይሄ ከፍሯል ወይ? ላ፣ ይሄ አይከፍርም። ይሄ አይከፍርም። ነገር ግን እዛ መሄዱ እንደ ኃጢአት ይቆጠርበታል። ለዚያ ለስራው ተውበት ማድረግ አለበት። እሺ።
ሁሱ ሰላም አለይኩም።
አለይኩም ሰላም። እሺ፣ ከዚህ በኋላ ሰው አታስገቡ ልጆች። የመጨረሻ እነዚህ እናስተናግድና ደርስ ኪታባችንን እንጀምራለን። ወአለይኩም ሰላም። ጥያቄ ምንድን ነው?
አንድ ጥያቄ ነበር፣ ይቅርታ አድርግልኝና ክርስቲያን ወገኖቻችን ማለት ነው እዚህ ጋር ኢየሱስ መጥቶ ነው ለኛ መጥቶ ለኃጢአታችን ምናምን ይላሉ። እሱ ነገር እንዴት ነው? እሱ ሳይመጣ በፊት የነበረው ሰው እንዴት ነው? እሱን እስኪ ልንተትልኝ ፈልጌ ነበር።
እሱ ሳይመጣ በፊት
እሱ አምላክ ነው፣ እሱን አምላክ ነው ብሎ አምነው ከዛ በኋላ ያለው ሰው ምንድን ነው አምላክ ነው ብሎ የያዘው ነበረው ይዞ የነበረው ማለት ኢየሱስ ሳይመጣ በፊት ማለት ከ600 ዓመት በፊት።
እኮ አዳምጣ ተራ ዝም
ኢየሱስ ሳይመጣላቸው በፊት አምላካቸው ማን ነበር? ማንን ነው የሚይዙ ነበር? ከዛ በፊት የነበሩ ሰዎች ማለት
እሺ አዳምጥ። እሺ ወይ አዳምጥ። እሺ፣ ሲያመልኩ የነበሩ ነቢያቶች ማንን ነው ከተባለ አንዱን አምላክ ነበር የሚያመልኩት፣ አላህን ነበር የሚያመልኩት። إنني أنا الله لا إله إلا أنا አለ። ኢየሱስ ክርስቶስን መጥቶ አንዱን አምላክ ነው የሰበካቸው። እነ አብርሃም እነ ይስሐቅ እነ ያዕቆብም አንዱን አምላክ ነው የሰበኩት። አምላክ አንድም ሶስትም ነው ብሎ ያስተማረ አንድም አካል የለም። ኢየሱስ የሚባልንም አካል አያውቁም ነበር። ጭራሽ አይደለም አምላክ ነው ብለው ሊያስቡ ኢየሱስ የሚባልን አካል አያውቁም። ገብታችኋል አይደል? የኢየሱስ ማንነት የመጣው ድንግል ማርያም ስትጸንሰው ያን ማን ነው መልአኩ ገብርኤል መጥቶ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ አስታወቃት። የዛኔ ነው ገብቷችኋል። ጽንስ የሰው ልጅ መጀመሪያ ነው። ከዛ ጀምሮ ነው ኢየሱስ ክርስቶስ የታወቀው። ከዚያ በፊት ብሉይ ኪዳን ላይ አንዲት ቦታ ኢየሱስ የሚል ቃል የለም። ኢየሱስ ክርስቶስን አስመልክቶ ስሙ ራሱ የለም፣ አያውቁትም። ያ ነው እና ሲያመልኩ የነበሩ ነቢያቶችም አንዱን አምላክ በብቸኝነት እንጂ አምላክ አንድም ሶስትም ነው ወይንም አምላክ ስላሴ ነው ወይንም አምላክ አብ ወልድ መንፈስ ቅዱስ ነው ብሎ ያመለከ አንድም ነቢይ የለም በፍጹም። ያን አንዱን አምላክ አላህ ሱብሓነሁ ወተዓላ ነው ሲያመልከው የነበረው። እሺ ያ
አንድ ደግሞ አዳምና ሔዋን ሰይጣን ነው አሳሳቸው እዛ አልወጡም እንደዛ ሲባል ሰምቼ ነበር። በእስልምና እንዴት ነው የሚታየው? ሰይጣን እባብ ምናምን ነክቷቸው እንደዛ ሲባል ሰይጣን ባያሳሳቸው ኖሮ፣ አሳሷቸው ቢኖር ኖሮ ፈጣሪን ያምፁ ነበር፣ ከፈጣሪ በላይ ይሆን ነበር ሰይጣን። እንደዛ የሚባል ነገር ዩቲዩብ ላይ ሰምቼ ነበር። እሱ እንዴት ነው የምታየው አንተ?
ፈጣሪ የሆኑ ነበር ምንድን ያልከው?
ሰይጣን አዳምን ያኔ ቢያሳሰው ያችን ቅጠሏን ቢብላት ካሳስተው ከዛ በኋላ ሰይጣን ከፈጣሪ በላይ ይሆናል። ሳያሳስተው ነው የወረዱት። እንደዛ የሚባል ነገር ሰምቼ ነበር።
እንደዛ የሚል የለም። ከፈጣሪ በላይ ይሆናል እንደዛ የሚል የለም። እንደዛ የሚል የለም። እሺ፣ ሰይጣን መጥቶ ምንድን ነው ያለው ለአደም ዓለይሂ ሰላም እና ለሐዋ? وقال ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين። አላህ ይህን ዛፍ እንዳትበሉ ብሎ የከለከላችሁ ከበላችሁት ሁለት መልአክ ስለምትሆኑ ወይንም ደግሞ ለዘላለም ስለምትዘወትሩ ነው ብትበሉት ብሎ ነገራቸው። እነሱም ያናሰቡና ሸወዳቸው፣ በሉ። ወደ መልአክ እንደምንሆን ከሆነና በገነት ውስጥ ለዘላለም የምንዘወትር ከሆነ ብለው አስበው በሉ። የአላህን ትእዛዝ አመፁ። ከዚያ በኋላ ወረዱ ወደ ምድር። ይሄ ነው።
ሹክረን። እሺ እሱ ላላ ብዬ እወድሃለሁ። ሹክረን።
እሺ፣ ሌላችሁ ጥያቄ?
እዚህ ላይ ፍልውሃ የሚሉት አለ። የክርስቲያንም የሙስሊምም አይደለም፣ ብቻ ፍልውሃ ነው የሚባለው። ያ ሲፈቀዳል?
አስፈላጊ አይደለም። እሱ አስፈላጊ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ምድር ላይ የተባረከ አንድ ውሃ ብለው የገለጹት የዘምዘም ውሃ ነው። أطهر الماء على وجه الأرض ماء زمزم فيه شفاء ብለዋል። ምድር ላይ ከሚገኙ ውሃዎች ሁሉ ንጹህ ውሃ ብሎ ማለት ያ የዘምዘም ውሃ ነው፣ በእርሱ ውስጥም ፈውስም አለ ብለው ተናግረውለታል። እሱ ነው። ሌላ ግን ነቢያችን ሰለላሁ ዐለይሂ ወሰለም ንጹህ ውሃ ብለው የገለጹለት ከእርሱ ውጭ ማንም የለም ማለት ይፈውሳል ወይንም ፈውስ አለ በውስጡ በአላህ ፍቃድ ብለው የተናገሩት እርሱ ብቻ ነው። ይሄን ነገር እነዚህ ሰዎች ይህን ፍል ውሃ ያድነናል፣ ይፈውሰናል ብለው ሌላ አመለካከት ኢዕቲቃድ ካደረጉበት መጠቀሙ አስፈላጊ አይደለም። ወደ ሽርክ እያመራ ከሆነ መተው አለበት። ይሄ ነገር እዛው ቤታቸው በብሪቅ አሙቀው በዛ መጎነፍ ይችላሉ። ምንም የተለየ ነገር የለውም። የተለየ ውሃ ተብሎ የተገለጸለት የዘምዘም ውሃ ብቻ ነው። እሺ ጫልቱ ሰላም። ይሰማል? ጫልቱ ሰላም ይሰማል? ከላይ hello። እሺ ጥያቄ አለ፣ ይቀጥል በቃ።
ሰላም አለይኩም ኡስታዝ።
አለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
ጥያቄ ነበረኝ። ጥያቄ ምንድነው? ሀጅና ዑምራ ልዩነታቸው እንዴት ነው ታስረዳኝ?
እሺ ሐጅ ግዴታ ነው፣ ዑምራ ግዴታ አይደለም። ሐጅ ሰፋ ያለ ነው ከዑምራ። ዑምራ ጥቂት ነች ተግባሯ፣ የሐጅ ደግሞ ሰፋ ይላል። ያ ነው ዑምራ። ሐጅ ራሱ የተገደበ ጊዜ አለው። ሌላው ልዩነታቸው ሐጅ ራሱ የተገደበ ጊዜ አለው። በሐጅ ወራት ነው የሚደረገው ዙልሒጃ ላይ። ይሄኛው ደግሞ ዑምራ በየትኛውም ጊዜ ማድረግ ትችላለህ። ያ ነው የዑምራ ተግባር ጥቂት ነው። በዚያ ላይ ትጨምራለህ የሐጅ ተግባራቶች። የዑምራ ተግባራት ለምሳሌ ኢሕራም ከምታደርግበት ቦታ ትሐርማለህ። አለባበሱ አንድ አይነት ነው። የምትለብሰው ከላይ አንዲት ነጠላ፣ ከታች አንዲት ነጠላ፣ ይሄ ነው። እነሱን ለብሰህ ትሄዳለህ። ሴቶች ላይ ይሄ ሳይሆን ሙሉ ሰውነቷን የሚሸፍን ልብስ ትለብሳለች። ከዚያ በኋላ ኢሕራም ታደርጋለህ ካለህበት ቦታ፣ ከሚቃት ከተወሰነበት ቦታ ከምትነሳበት፣ ከዚያ ሚቃት ከሚደረግበት ከእንትን በእጅ ይሄ ሱና ነው ሕክሙ። ከዚያ በኋላ ሐጀር ማነው መቃሙ ኢብራሂም ጋር ሄደህ ሁለት ረክዓ ሱና ሶላት ትሰግዳለህ። ከዚያ በኋላ ትሄድና በአቅራቢያ ይገኛል እዛ ምናልባት ካልሄድክ ሶፋና መርዋ ሰባት ወደዚያ ሰባት ወደዚህ ትሄዳለህ። እሱን ከጨረስክ በኋላ ቀጥታ ሄደህ ፀጉርህን ትላጫለህ ወይንም ደግሞ ትቀንሳለህ። ይቺ ነች ዑምራ የመጨረሻ።
ሐጅ ግን ከዚህ ሰፋ ይላል። ሌላ ስፍራ አለው። በአረፋ ተራራ ትሄዳለህ። በሚና በሙዝደሊፋ የምትሰራቸው ተግባራቶች አሉ። ሰባት ጠጠር ድንጋዮች መወርወር፣ እነዚህ በሐጅ ስነ ስርዓቶች ውስጥ የሚካተቱ ናቸው። መስዋዕት ታደርጋለህ ማለት ነው። እሺ፣ ይህን ይመስላል። ሌላ ጥያቄ ያለው አለ? ከሌለ ደርሳችንን እንጀምራለን። ጨርሳችኋል?
Okay, thank you፣ ጨርሻለሁ እና ሰላም።
ጨርሳችኋል? ወደ ትምህርታችን እንገባለን። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد صلى الله عليه وعلى آله وصحبه أجمعين، أما بعد، أما بعد። እሺ፣ ምን ላይ ነበር ያቆምነው? تأديب بني تميم። እስኪ ቆይ እዚህ እናድርገው። ዑምራ አልጀዕራና። እሺ፣ የጀዕራና ዑምራ ይላል። ولما فرغ رسول الله صلى الله عليه وسلم من قسمة الغنائم أحرم للعمرة። ነቢያችን صلى الله عليه وسلم የመጨረሻው ጦርነት ያደረጉት ምን ጦርነት ነበረ? ማን ነው የሚያስታውስ? የመጨረሻው ጅሃድ ማን ነው የሚያስታውስ? የመጨረሻ ያደረጉት ጦርነት ምን ነበር ስሙ? የሚያስታውስ የለም? እሺ፣ የሚሰልም ሰው አለ የምትለዋ ልጅ አስገቧት። ፋይዛ የሚለውን admin ኦች ካላቸው አስገቧት። የመጨረሻ ጦርነት ምን ነበር? በድር አይደለም፣ በድር አይደለም። እሺ፣ ጣይፍ። እሺ፣ ولما فرغ رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم እስኪ من طابت نفسه። እሺ፣ ولما فرغ ነቢያችን صلى الله عليه وسلم በጨረሱ ጊዜ፣ ከምን ገኒማ ወይንም ምርኮን አከፋፍለው በጨረሱ ጊዜ፣ أحرم للعمرة وهي عمرة الجعرانة። ነቢያችን صلى الله عليه وسلم ዑምራ ለማድረግ ኢሕራም አደረጉ። فاعتمر፣ ዑምራ አደረጉ። ثم قفل راجعا إلى المدينة፣ ከዚያም ወደ መዲና መመለስን ጀመሩ ነቢያችን صلى الله عليه وسلم። فبلغها لست أو ثلاث يعني بقين من ذي القعدة። እሺ፣ ተእዲብ ነቢያችን صلى الله عليه وسلم ዑምራ አድርገው ጨረሱ ነው። ከዚያ በኋላ ከምን ካደረጉ በኋላ፣ ገኒማውን ካከፋፈሉ በኋላ ለሰሃቦቻቸው እዛ ቀጥታ ወደ መካ ሄዱ። ዑምራ አድርገው ጨረሱ፣ ተመለሱ እያለን ነው። ከዚያ በኋላ የሚሆነውን እንመልከት። تأديب بني تميم ودخولهم إلى الإسلام في الإسلام፣ የተሚም ጎሳዎችን ስርዓት ማስያዛቸው ነቢ صلى الله عليه وسلم እንዲሁም ደግሞ ከእነርሱ ወደ ኢስላም መግባታቸው ይላል። وفي المحرم سنة 9 من الهجرة النبوية፣ ነቢያችን صلى الله عليه وسلم ከመካ ወደ መዲና ስደት ባደረጉ በዘጠነኛው ወር ላይ፣ በዘጠነኛው ዓመት ላይ፣ نقلت الأخبار إلى المدينة፣ ወደ መዲና ዜና ተሰራጨ ወይም ተላለፈ። ምን የሚል ዜና? بأن بني تميم يحرضون القبائل على منع الجزية። እንግዲህ ነቢያችን صلى الله عليه وسلم ን ግብር አንከፍልም ብለው ለእርሳቸው ሰውን እያነሳሱ እንደሆነ የተሚም ጎሳዎች ይሄ ዜና ደረሳቸው። ግብርን አልከፍልም ካለ አንድ ህዝብ ጦርነትን ማወጅ ይባላል። ይሄ ጦርነትን ማወጅ፣ እስኪ ምን ታመጣለህ፣ በአንተ ህግና ስርዓት አልሄድም ብሎ እንደተነሳ ያክል ነው። فأرسل إليهم رسول الله صلى الله عليه وسلم 50 فارسا بقيادة عيينة ابن حصن الفزاري። ነቢያችን صلى الله عليه وسلم 50 ፈረሰኞችን ላኩባቸው ወደ እነርሱ በስነ ስርዓት ለህጉ እንዲያድሩ ወይንም ግብር እንዲከፍሉ ይመክሯቸው ዘንድ። فهجم عليهم في الصحراء፣ በበረሃማ ቦታ ላይ እርሱ